አላህ ስብሐነ ወተዓላ የሸይጣንን እርምጃ አትከታተሉ ሲል ሁልጊዜ እገረማለሁ በዚህ አንቀጽ። እና ሰይጣን ቀስ ቀስ እያደረገ ነው ወደ ወጥመዱ የሚያስገባችሁ። ከዛ በኋላ እዛ ውስጥ ከገባችሁ በኋላ መውጣት አትችሉም። እና ይህንን ነገር ያረጋገጥኩበትን ታሪክ ነው ዛሬ የምነግራችሁ። ምንድነው የተከሰተው? ወጣቶች ነበሩ ወንዶች፣ እና ሴቶችን እንደዚህ ያወሯቸዋን ምናምን፣ በጣም ንጹህ የሆኑ ሴቶችን እናገባሻለን ምናምን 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 እያሉ እንደምንም ብለው ያሳምኗቸዋል። ቀስ ቀስ እያለ፣ ያኔ መጀመሪያ በአንድ አይደለም መቼም የሚጀምረው፣ እንደዚህ ነው እንደዚህ ነው እያለ ያወራታን ያወራታን ያወራታን፣ ከዛ በኋላ ልቧን እንትን ይወስድና ከዛ መጨረሻ ላይ ነይ እና እንተያይ፣ ምንም ችግር የለውም እኮ እንደዚህ እንደዚህ ይላል። ከዛ በኋላ እሺ ብላ ተስማምታ ልጅቷም ትሄዳለች። ልንተያይ ነው ብላ ነው እሷ የምታምነው። ከዛ በኋላ እሺ ብላ ተስማማለች፣ ትሄዳለች። ከዛ በኋላ እንደፈለጉ ተጫውተው ደፍረው ምናምን አስወጥተው ይጥሏቸው ነበረ። ከዕለታት አንድ ቀን ምንድን ነው የተከሰተው? እነዚሁ ወጣቶች ተሰበሰቡና ይችን አንዲት የሆነች ምስኪን ሴት ይቀጥሯታል ማለት ነው። እንደዚህ እንደዚህ አይነት ቦታ ነይ ይልና አንዱ ነው የሚቀጥራት። ከዛ በኋላ እሺ ብላ እሷ ልትመጣ እየተዘጋጀች እያለ እናቱ ትደውለታለች። ደጋግማ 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 ትደውለታለች ማለት ነው። ደጋግማ ስትደውለት አያነሳም፣ ትደውለታለች አያነሳም፣ ትደውለት አያነሳም። መጨረሻ ላይ ምንድን ነው የምትጨቃጨቀው ይልና ሲያነሳው እናቱ ማለት ነው፣ አባትህ በጣም ታሞ ሆስፒታል ነው ያለው፣ እንደዚህ እንደዚህ አሞት ተብሎ በጣም ታሟል፣ ስለዚህ ቶሎ ድረስ ትለዋለች። ከዛ በኋላ ይሄ ሰውዬ መኪናውን አስነሳና እየሮጠ ወደ ሆስፒታል ይሄዳል ማለት ነው። ሆስፒታል በደረሰ ጊዜ እናቱ እህትህስ ትለዋለች። እንዴ እህቴን እኮ አላየኋትም፣ ስትጠሪ ቶሎ ብዬ መጣሁ ይላታል። አይ እህትህማ አንተ ወዳለህበት ልኪያታለሁኝ፣ አንተ ስደውልልህ አታነሳ ስትል ሂደሽ ጥሪው ብዬ ልኪያታለሁ አለችው። ከዛ ይሄ ልጅ ከዛ ተነስቶ እየሮጠ ሲመጣ መጀመሪያ ይችን ሴትዮ እነዚህ ጓደኞቹ ምን ብሏቸዋል? ይቺ እኔ የቀጠርኳት ሴት ስትመጣ እንደፈለጋችሁ እንደለመዳችሁ ተጫውታችሁባት ጣሏት ብሏቸዋል ማለት ነው። ከዛ በኋላ ይችን እህቱን ደግሞ እነሱ አያውቋትም። ስትሄድ ያቺ እሱ የቀጠራት ሴት መስላቸው ይችን ሴትዮ ደፍረው እንደፈለጉ ተጫውተውባት አስወጥተው ጥለው መንገድ ላይ ያገኛታል ማለት ነው። ይህ ሰውዬ ያገኛታል። እዛ ላይ ሲያገኛት ምንድን ነው የተከሰተው? እንግዲህ ከዛ በኋላ ምንድን ይውጠዋል? ጓደኞቹ፣ የገዛ ጓደኞቹ እህቱን ደፍረዋታል። እሱ ባስቀመጠውና በሰው እህት ላይ ሊያደርገው የነበረውን አሰቃቂ መጥፎ ነገር በእህቱ ላይ እንድትፈጸም አደረገባት ማለት ነው። ስለዚህ አረቦች ከማ ትዲን ትዳን ይላሉ። በቃ የሰራኸውን የዘራኸውን ነው የምታጭደው ይላሉ አይደለ? አበሻ ራሱ ይላል እንደዛ። ሰው የዘራውን ያጭዳል። በቆሎ ዘርቶ አረም አያጭድም። አረም የዘራ አረም ነው የሚያጭደው። እሾህ የዘራ እሾህ ነው የሚያጭደው። እና ይሄ ሰውዬም የዘራውም አጨደ ማለት ነው። ስለዚህ በእህቶቻችሁ ላይ፣ በእናቶቻችሁ ላይ፣ በልጆቻችሁ ላይ እንዲፈጸም የማትፈልጉትን በሰው እህቶች ላይ አታድርጉ። ሴቶች እህቶቻችንም ደግሞ ያገኘነውን ዝም ብለን ማውራት ልክ አይደለም። አላህ ስብሐነ ወተዓላ የሸይጣን ቀስ ቀስ እያደረገ ወደ ወጥመዱ እንደሚያስገባን ተናግሯል። ወንድሞችም ሲደውሉልን ወይም ደግሞ የሆነ ነገር ምናምን ቀስ ቀስ እያደረጉ እያወሩ ምናምን ወድሻለሁ፣ ምንትስ የልሻለሁ፣ ምንትስ የልሻለሁ እያሉ ወደ ወጥመዳቸው ሲያስገቡን እኛ ልንነቃ ይገባል። ከእንደዚህ አይነት መጥፎ ነገር ልንርቅ ይገባል። ግልጽ ነው። በትክክለኛው መንገድ ነው መሄድ አለብን ማለት ነው። እና የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሁለት ሰዎች አይቀማመጡ ሶስተኛቸው፣ ሁለት ወንድና ሴት ተቃራኒ ጾታዎች አይቀመጡ ሶስተኛቸው ሸይጣን ቢሆን እንጂ ብለዋል። ሸይጣን ቀስ ቀስ እያደረገ ነው ወደ ወጥመዱ የሚያስገባውና ጥንቃቄ ልናደርግ ይገባል። ሁለታችንም እንማራለን እዚህ ታሪክ ላይ። ወንዱም ከእንደዚህ አይነት መጥፎ ነገር ነገ በእህትህ፣ በእናትህ፣ በልጅህ፣ በሚስትህም ጭምር ነውና ከእንደዚህ አይነት ነገር እንድትጠነቀቁ፣ እህቶችም እንደዚህ አይነት ነፍሰ በላ ወንዶች ሲደውሉላችሁ ማንኛውም ሰው ቢሆን፣ ሀታ ጥሩ ሰው ቢሆን በትክክለኛው መንገድ ነው እንጂ መምጣት ያለበትኝ። ሲጀምር ትክክለኛ ወንድ በእንደዚህ አይነት ሁኔታ አያወራችሁም። ወድሻለሁ የማያገባትን ሴት፣ ማለትም የእሱ ሀላል ያልሆነችን ሴት ወድሻለሁ፣ አፈቅርሻለሁ፣ ምንትሴ ምንትሴ አይልም። ጠይብ የሚለው ምንድን ነው? አላህ ሱብሓነሁ ወተዓላ በሚፈቅደው መንገድ ነው የሚወስድሽ ማለት። ስለዚህ ጥንቃቄ ልናደርግ ይገባል እህቶቼ። አላህ ያሕፍዝኩም። እንደተማራችሁበት ተስፋ አደርጋለሁኝ። ሰላም።